ኧረ እንዴት አድርጎ ሠራው! ስለ ቅዱስ ላሊበላ ብዙ ቁጥር ያላቸው የሀገር ውስጥና የውጭ አገር ጸሐፊዎች በልዩ ልዩ ቋንቋዎች በርካታ መጻሕፍትንና መጣጥፎችን አዘጋጅተዋል። ይህም በመሆኑ ከዛጉዌ ሥርወ መንግሥት ነገሥታት መካከል ታሪኩና ያከናወናቸው ሰፋ ያሉ ተግባራት በሚገባ ተጽፈው የሚገኙበት፣ የታሪክ ብርሃን የፈነጠቀበት፣ በቂ መረጃዎች ያሉት ዘመነ መንግሥት አለ ከተባለ የቅዱስ ላሊበላ መዋዕለ ዘመን ብቻ ነው። ቀደም ያሉ ምስክርነቶች። አልቫሬዝ። ከአፄ ልብነ ድንግል እስከ አፄ ቴዎድሮስ በሚባለው የታሪክ መጽሐፍ በምዕራፍ 3 እንደተመለከተው ከግራኝ መሐመድ ወረራ ቀደም ብሎ ማቴዎስ የሚባለው የአርመን ተወላጅ ከአፄ ልብነ ድንግል ወደ ፖርቱጋል መንግሥት ከተላከ በኋላ ለዚያ መልስ የፖርቱጋል ንጉሥ አማኑኤልና ሊቀ ጳጳስ 15ኛ ሊዮን ወደ አፄ ልብነ ድንግል በ1514 ከላኳቸው መልእክተኞች ዋነኛው አልቫሬዝ ነበር። እርሱም በኢትዮጵያ በነበረ ጊዜ ላስታ ድረስ ሄዶ ሕንፃዎቹን ሁሉ ተመልክቷል። በጻፈው መጽሐፍ ውስጥ እነዚህን የመሰለ የአብያተ ክርስቲያናት ሥራ በዓለም ይገኝ አይመስለኝም ሲል አድናቆቱን ገልጿል። ዝርዝራቸውን አስቀምጦ ለእያንዳንዱ ሐተታ የሰጠ ሲሆን ሐሳቡንም በሰፊው ገልጿል። ላሊበላም የተቀበረው በራሱ ስም የሚጠራው ላሊበላ ቤተ ክርስቲያን ሳይሆን እጎልጎልታ መሆኑን ጭምር አልቫሬዝ ይገልጻል። ጀራር ሮልፍ። ይህ የጀርመን ተወላጅ በኢትዮጵያና በአፍሪካ ቆይቶ ባወጣው መጽሐፍ ውስጥ ላስታ ሄዶ አብዱራህማን የሚባል አማርኛ የሚያውቀውን አሽከሩን አስተርጓሚ ይዞ ከአብያተ ክርስቲያናቱ አለቆችና መምህሮች ጋር መገናኘቱን፣ እነርሱም በደስታ ተቀብለው ደህና አድርገው የሁሉንም ሕንፃ ውጭውንም ውስጡንም እያስረዱ እንዳስጎበኙት ከምስጋና ጋር ይገልጻል። በእርሱም አስተያየት 10ሩ ወይም 11ዱ አብያተ ክርስቲያናት በሙሉ በላሊበላ ዘመን አልተሰሩም። ምክንያቱም ሥራቸውና ቅርጻቸው ሲመረመር ከእነዚህ ውስጥ የቤተ ሊባኖስና የቤተ መርቆሪዎስ አብያተ ክርስቲያን ሥራ ከላሊበላ በፊት የነበሩ ቅርጻቸውና ሥራቸው እንደ ቀሩት ያልሰለጠነ መሆኑን ይገልጽና የቀሩት ሁሉ በላሊበላ ዘመን የተሠሩ መሆናቸውን ያረጋግጣል። ላሊበላ የተቀበረው በጎልጎልታ መሆኑን ከሁሉም የአብያተ ክርስቲያናት ሥራ በተለይ የመድኃኔ ዓለም ሥራ ይበልጥ ማማሩን እየገለጠ ከኢየሩሳሌም አስመጥቶ ላሊበላ አስተከላቸው የሚባሉትን ሰባቱን የወይራ አጸድ ማየቱን ይገልጽና በመጨረሻ የእነዚህ አብያተ ክርስቲያናትን ሥራ የመሰለ በዓለም አለመኖሩን ያረጋግጣል። አሽሊ ራፍሬ። ሙሴ አሽሊ ራፍሬ በኢትዮጵያ ወይም ምጽዋ የፈረንሳይ ቆንሲል የነበረ ነው። የላሊበላ በአንድ ድንጋይ የተሠሩ ሕንፃዎች በሚል ርዕስ በዐይኑ ከተመለከተ በኋላ መጽሐፍ አውጥቷል። እርሱም ከእርሱ በፊት ያሉት የጻፉት ሰዎች እንደሰጡት ያለ ሐሳብ እየሰጠ የእያንዳንዳቸው የእነዚህ አብያተ ክርስቲያናት አዕምዳቸው፣ ምሰሷቸው ፓሪስ ካለው ከመቅደላዊት ማድሌን ቤተ ክርስቲያን ጋር መመሳሰሉን፣ ከቀሩትም ይበልጥ የመድኃኔ ዓለም ሥራ እጅግ ማማሩን፣ አብያተ ክርስቲያናቱም አምስቱ በአንድ ቦታ፣ አራቱ በአንድ ቦታ፣ አንዱ በሌላ ቦታ ሆነው በሦስት ቦታ ተለይተው መሰራታቸውን ይገልጻል። ሕንፃዎቹን ከመረመረ በኋላ ከቀሳውስት የብራና መጽሐፍ በግዕዝ፣ በአረበኛ፣ በግሪክ የተጻፉ ማግኘቱን፣ ይህንንም የጻፈው የሕንፃዎቹ ዋና ሰሪና አሰሪ የነበረው ሲዲ መስቀል የሚባለው መሆኑን ያስረዳል። ገብርኤል ሰሞን። ገብርኤል ሰሞን እንደዚሁ ሁሉንም እየዞረ ከተመለከተ በኋላ እንደዚሁ ሙሴ ራፌር እንዳመለከተው ብዙዎቹ ሁለት ላይ ተከፍለው ቤተ ጊዮርጊስ ብቻ ለብቻው በተለየ ስፍራ ላይ መሆኑን ይገልጻል። በእነዚህ አብያተ ክርስቲያናት አጠገብ የሚያልፍ ከሌላ ወንዝ በሰው ክንድ እንደ ቦይ ተሰርቶ የሚተላለፍ ውሃ አለ። ስሙንም ዮርዳኖስ ብለው ሰይመውታል። ኢትዮጵያውያን እነዚህን አብያተ ክርስቲያናት የሠሩት በጥንታዊቱ የይሁዳ ከተማ በኢየሩሳሌም የሚገኙትን 11ዱን ቤተ መቅደስ በሀገራቸው እንዲገኝ ለማድረግ አስበው ነው ይላል ገብርኤል ሰምዖን። ቅዱስ ላሊበላ የመንግሥት ሥልጣን የሚጠይቀውን ከባድ የአስተዳደር ሥራ አከናውኗል። በተጓዳኝ በርከት ያሉ መንፈሳዊ ተግባራትን፣ የጽድቅ ትሩፋትን ተግቶ ያከናውን እንደነበር ከመጽሐፈ ገድሉ መረዳት ይቻላል። ከታላላቅ መንፈሳዊ ሥራዎቹ መካከልም እስከ ዛሬ ድረስ አምሳያቸው በየትኛውም የዓለም አህጉራት የማይገኝላቸውና ከኢትዮጵያ አልፈው ተርፈው በዓለም ቅርስነት የተመዘገቡት የድንጋይ ፍልፍል አብያተ ክርስቲያናት ሥራዎቹ ናቸው። ስለ ላሊበላ የድንጋይ ውቅር ሕንፃዎች አሰራር የሚተርክ ብቸኛው ሰነድ ገድለ ቅዱስ ላሊበላ ነው። አፈታሪክ አራማጆቹም ሆኑ ዘመናውያን ጸሐፍት መነሻ የሚያደርጉት ይህንን ገድል ሲሆን፣ ሆኖም የየበኩላቸውን መደምደሚያ ከዚህ በመነሳት አስተጋብተዋል። የሁሉም ጸሐፍት ሐሳቦች ሲጠቃለል በሁለት አበይት ክፍሎች ሊመደብ ይችላል። የመጀመሪያው ኢትዮጵያውያን የጥበብ ባለሙያዎች ከጥንት የአክሱም ስልጣኔ አባቶቻቸው የነበረውን የሕንፃ ኪነ ጥበብ በመቀጠልና በማዳበር እንዲሁም ከውጭው ዓለም ልምዶችን ቀስመው በማካተት ሰሯቸው የሚል ሲሆን፣ ሁለተኛው ደግሞ የውጭ አገር ሰዎች በስደት ወይም በሌሎች መንገዶች ወደ ኢትዮጵያ ገብተው አነጿቸው የሚለው ነው። የላሊበላ ገድል ዋቢነት። ቅዱስ ላሊበላ ገና ሲወለድ በሕፃንነት አልጋው ላይ እንዳለ የንብ መንጋ ከቦት በመታየቱና ይህም ወደፊት ንጉሥ እንደሚሆን ጥቆማ የሚያደርግ ትንቢት በመሆኑ ከአባቱ ከጃንስዩም ሞት በኋላ ዙፋን ላይ የወጣው የአባቱ ልጅ ሐርቤ ሥልጣኔን ይቀማኛል በሚል ስጋት ሊገለው ይፈልግ ነበር። ልዩ ልዩ የግድያ ሙከራዎችን አድርጎበታል። ከነዚህ የማጥፋት ሙከራዎች አንደኛው የሐርቤ የእናቱ ልጅ ራሔል ወይም ዮዲት ለቅዱስ ላሊበላ መርዝ ያጠጣችው አንዲት ሴት መኖሯን ገድሉ አፈታሪኩ ያስረዳል። በዚህ የመጠጥ መርዝ ሰበብ 3 መዓልትና 3 ሌሊት ውኑን ስቶ ከቆየ በኋላ እውን ዘርቶበታል። በእነዚህ 3 ቀኖችና 3 ሌሊቶች ግን መላእክት በአካለ ነፍስ ወደ ሰብዓቱ ሰማያት ወስደው አስደናቂ የሆነውን የእነዚያን ሰማያዊ መኖሪያዎች አሰራር ዘዴና ብልሃት እንዲሁም ጥበብ ስላሳዩትና እግዚአብሔር አምላክም እነዚህን አስመስሎ በዚች ምድር ላይ እንዲያንጽ ስላዘዘው ከሞት መሰል እንቅልፍ ሲነቃ አብያተ ክርስቲያኑ ለመስራት ገና ከልጅነቱ ዕቅድ ይዞ ቆየ ይላሉ ጌዎርግ ጋርስተር Churches in Rock ገጽ 90ና ግራሃም ሃንኮክ The Sign and the Seal Great Britain 1992 ገጽ 104 ላይ። ይህ አባባል በቀጥታ የገድለ ላሊበላ መሠረተ ሐሳብ ቢሆንም ብዙ ጸሐፊዎች ከዚህ እየገለበጡ ወይም ከኢትዮጵያውያን በቀጥታ በቃል እየተነገራቸው በልዩ ልዩ ቋንቋዎች በጻፏቸው መጽሐፍት አስፍረውት ይገኛሉ። ዶክተር ሰርግው ሀብለ ሥላሴ ይህንን ሐሳብ እንዲህ ሲሉ ገልጸውታል። እረ ለመሆኑ አፄ ላሊበላ እነዚያን በርካታ በአይነትና በመጠን የሚለያዩ አብያተ ክርስቲያናት በአንድ ቦታ ላይ ለመስራት ለምን ፈለገ? መልሱ በመጽሐፍ ገድሉ ውስጥ ይገኛል። በገድሉ እንደተጻፈው ቅዱስ ላሊበላ በአካል ነፍስ ወደ ሰባቱ ሰማያት ተወስዶ በእግዚአብሔር ኃይል አስደናቂ ሕንፃዎችን እንዲመለከት ተደረገ። እግዚአብሔር አምላክም እነዚያን የሚመስሉ ሕንፃዎችን በመረጣቸው ቦታዎች እንዲሠራለት ላሊበላን አዘዘው የሚለው ነው። ታዋቂው የታሪክ ምሁር ዶክተር ስርገው ቅዱስ ላሊበላ ምድራዊት ኢየሩሳሌምን፣ ፊልስጤምን እንደ ጎበኘና ከዚያ ሲመለስም በቅድስት አገር የጎበኛቸውን ቅድስት መካናት ሕንፃዎችን አስመስሎ ለመስራት ሕሊናው እንደተነሳሳ ገልጸዋል። የቅዱስ ላሊበላን ወደ ኢየሩሳሌም መሄድን ሌሎች ጸሐፍትም ተስማምተውበታል። ጌኦርግ ጋርስተር Churches in Rock ላይ፣ ግራሃም ሃንኮክ The Sign and the Seal ላይ ገልጸውታል። በሌላ በኩል ግን ቅዱስ ላሊበላ ወደ ምድረ ግብፅ እንጂ ወደ ኢየሩሳሌም አልሄደም የሚሉ ጸሐፍት አሉ። ከእነዚህም ውስጥ ብርሃነ መስቀል ደስታ ይጠቀሳሉ። ቅዱስ ላሊበላ በነገሰ በ10 ዓመቱ መሪ ከተባለው ተራራ አጠገብ የነበረውን ቤተ መንግሥት ወደ ሌላ ለማዛወር አስቦ ቀየት ከተባለች ባላባት ከሚዳቆ ገደል በላይ፣ ከመክልት በመለስ፣ ከጉሮ በታች፣ ከቀጠርጌ ካፋፉ በላይ ያለውን ቦታ በ40 ጊደር ገዝቶ ቤተ መንግሥቱን መካነ ልዕልት ብሎ እሰየመው ቦታ ላይ ሠራና በዚያው አቅራቢያ ታላላቅ ድንጋዮች መኖራቸውን ስላረጋገጠ በግዛቱ የሚገኙትን ዜጋዎች አዞ ሕንፃ ቤተ ክርስቲያን ማነስ ጀመረ ይላሉ። የሥራው መሪ ምንም እሱ ቢሆንም በዘመኑ የነበሩ ዜጎች ሁሉ ጥበብ ተገልጾላቸው በፈቃደ እግዚአብሔር እየተረዱ ሥራቸውን እያፋጠኑ ይሰሩ ነበር። እነርሱም የሥራ መሪነቱን ብቻ ሳይሆን እንደ ሕዝቡ ሁሉ በጉልበቱ ይሠራ ስለነበር የሚከተለው ድርሰት ከመጽሐፈ ስንክሳር አርኪው ታክሎለታል። የአማርኛ ትርጉሙን አባ ገብረ መስቀል ተስፋዬ እንደጻፉት፣ ሰላም ይሁን ላሊበላ መቅደስህን ያነጸ በጥበብ፣ ከዓለት ድንጋይ ደረቅ መሬት ሳይሆን እርጥብ፣ ይታወቅለት ዘንድ በግልጽ የነጋሲነት መክብብ፣ እንደ ወለላ ማር አስደሳች ለነገሥታትና ለሕዝብ፣ በተወለደበት ዕለት ተከበበ በንብ። ጥንታዊ መጽሐፍ ሥራው 23 ዓመት እንደጨረሰ ሲናገሩ የቦታውን ስምም ቅዱስ ላሊበላ ለተወለደበት ስፍራ መታሰቢያ ይሆን ዘንድ ሮሃ ብሎ ጠራው በማለት ይተርከዋል። ሲልቪያ ፓንክረስት የተባሉት እንግሊዛዊ ሴት ጸሐፊ በበኩላቸው Cultural History of Ethiopia በሚል ርዕስ በእንግሊዝኛ ቋንቋ በጻፉት ባለብዙ ገጾች ታላቅ መጽሐፍ ውስጥ ስለ ላሊበላ ሕንፃዎች ባሰፈሩት የታሪክ ክፍል ላይ አብያተ ክርስቲያናት የኢትዮጵያውያን የራሳቸው ሥራዎች መሆናቸውን እንደዚህ ብለው ተርከዋል። የእነዚህ አብያተ ክርስቲያናት የአሰራር ስልትም ሆነ የእያንዳንዳቸው ዝርዝር ሁኔታ ፍጹም የሆነ የኢትዮጵያዊነት ባህሪያትን የተላበሰ፣ ለዘመናት ተደጋግመው በተሰሩት የጥንት የአክሱም ስነ ሕንፃ ንድፎች ላይ ምስክርነታቸው የሚገለጽና የሚታይ ነው።
የላሊበላ 11ዱም አብያተ ክርስቲያናት ለዚህ ቀደምት የሥነ ሕንፃ ጥበብ መቀጠልና ሕያው መሆን ግንባር ቀደም ምሳሌዎች ይሁን እንጂ ሌሎችም ተመሳሳይ የሆኑና በብዙ መቶዎች የሚቆጠሩ ሕንፃዎች በምድረ ኢትዮጵያ በየክልሎች ተሰራጭተው ይገኛሉ ይላሉ ሲልቪያ ፓንክረስት። አክለውም ሌሎች አገሮች እነዚህን የመሰሉ የድንጋይ ፍልፍል ሕንፃዎች የተነደፉበት የሥነ ሕንፃ ጥበብ ፈጽሞ የላቸውም። የኢትዮጵያን የድንጋይ ፍልፍል አብያተ ክርስቲያናት ሥራ በግብፅ ውስጥ ካሉት ጥንታውያን ሕንፃዎች ጋር ምንም አይነት ዝምድና ወይም ግንኙነት ፈጽሞ የላቸውም። ሁለቱም ሕንፃዎች በአይነትና በአሰራር የተለያዩ ናቸው። ልዩነታቸውም በአሰራራቸው ስልትና በባህሪያቸው ብቻ ሳይሆን እነዚህኞቹ ከተፈለፈሉበት ቋጥኝ ተለይተው እንደቆመ ቤት ራሳቸውን ችለው በመቆማቸው ከዋሻ ውስጥና ውጭም በመፈልፈላቸው ጭምር ነው ይላሉ ሲልቪያ ፓንክረስት Cultural History of Ethiopia በሚል ርዕስ በእንግሊዝኛ ቋንቋ በጻፉት ባለብዙ ገጽ መጽሐፍ። በአክሱምና በአካባቢው የሚገኙትን ጥንታውያን ሐውልቶች ለመስራት እንደተደረገው ሁሉ የላሊበላ አብያተ ክርስቲያን የአሰራር ስልትና ዘዴ ጥንት ከነበረው የሕንፃ ሥነ ጥበብ የተወለደ ነው። ስለዚህ የላሊበላ አብያተ ክርስቲያን 100% የአክሱም ሕንፃዎች ትክክለኛ ግልባጭ እንደሆነ መናገር ባይቻልም የእያንዳንዱ ቤተ ክርስቲያን የአሰራር ስልት የተወሰኑ የዛኛው የጥንቱ ጥበብ ምሳሌዎችን እንደወለደ መግለጽ ስህተት ላይ የሚጥል አይደለም። ይሁን እንጂ እያንዳንዱ ቤተ ክርስቲያን ከአክሱም የሥነ ሕንፃ ጥበብ የተለየና አዲስ የፈጠራ ጥበብ የታከለበት የነበረውን የሕንፃ አሰራር ስልት በማሻሻል የሥነ ሕንፃ ጥበብ አዋቂዎች የተፈላሰፉበትና የጥንቱን ባህል ሳይለቅ በመከተል እንደ ዋና መነሻ የተጠቀመበት ሥራ ነው። ቅዱስ ላሊበላ የአብያተ ክርስቲያናትን ሕንፃ በሚያስወቅርበት ወቅት አስፈላጊ የሆኑትን ማናቸውንም ባለሙያዎች ከውጭ አስመጥቶ ለሥራው እገዛ እንዲያደርጉ ቀጥሯቸዋል ቢባልም እንኳን የሕንፃዎቹ የአሰራር ስልት ከዚህ በፊት የነበረው ፍጹም ኢትዮጵያዊ የሥነ ሕንፃ ባህልና ባህሪ ያለቀቀ የክርስትና መንግሥት ዘመን ሲፈነጥቅ በአራተኛው መቶ ክፍለ ዘመን የተወጠነውን የሕንፃ ጥበብ የተከተለ ሥራ ነው ይላሉ አጥኚዎች። ዶክተር አያሌው ሲሳይ የአገው ሕዝቦችና የዛጉዌ ሥርወ መንግሥት ታሪክ የተሰኘ መጽሐፍ ጸሐፊና የቱሪዝም ባለሙያ ናቸው። ስለ ላሊበላ ይህንን አስፍረዋል። የላሊበላ አብያተ ክርስቲያናት ንድፍ ውበት፣ የምህንድስና ሥራዎቻቸው ትክክለኛ አለካክና ወጥነት ከሥራው ክብደትና ውስብስብ መሆን አንጻር የብዙ ሰው ኃይልን ማስፈለጉ አይካድም። በዘመኑ ከነበረው የሳይንስና የቴክኖሎጂ እድገት አኳያ ሲገናዘብ እንኳንስ በዚያ ወቅት ዛሬም ቢሆን ለመተግበር አስቸጋሪ እንደሚሆን መገመቱ ተቀባይነት አያጣም። ከዚህም የተነሳ የአብያተ ክርስቲያናት የሕንፃ አሰራር ሲደነቅ፣ ጥበቡ ሲጠልቅ፣ ለአእምሮ ሸክም እጅግ በጣም ሲረቅ ጥበቡን ለታምራተ እግዚአብሔር አምላክ በመልቀቅ የሰማያት መላእክት ከድንጋይ ጠራቢዎች ጋር ጎን ለጎን አብረው ሰሩ፣ የእግዚአብሔር እገዛም ታከለበት የሚሉትን አስተሳሰቦች ማራመዱ በእምነት በኩል ተቀባይነት ያገኛል ይላሉ። ከዚህ በላይ ከተገለጸው ውጪ የላሊበላ አብያተ ክርስቲያናትን የሰሩት ከውጭ የመጡ ሰዎች ናቸው የሚሉም ይገኛሉ። ከእነዚህም ውስጥ አውሮፓዊው ጎብኚ አልቫሬዝ ክቡር ብላቴን ጌታ ህሩይ ወልደ ሥላሴ ዋዜማ በተባለው መጽሐፍ ይጠቅሳሉ። እንዲሁም ዶክተር ሰርገው ሀብለ ሥላሴም ተመሳሳይ ሐሳብ አራምደዋል። የእሳቸውን በጥቂቱ እንዲህ ይገለጻል። በኢትዮጵያ አፈ ታሪክ መሠረት የላሊበላ አብያተ ክርስቲያናት የኮፕቲኮች የግብጾች ሥራ ናቸው። በዚያ ዘመን በግብፅ ይኖሩ የነበሩ ክርስቲያኖች የመሰደድ ችግር አጋጥሟቸዋል። በዚህም ብዙዎቹ ወደ ኢትዮጵያ ለመሰደድ ተገደዋል። በመከታተልም ከ4000 እስከ 5000 የሚደርሱ ግብፃውያን ወደዚህ መጥተዋል። ከእነዚህ መካከልም በአብያተ ክርስቲያናት ሥራ የተሳተፉ ነበሩ ይላሉ ሰርገው። ሌላው በቅርብ ጊዜ የተከሰተው አዲስ የወሬ ግኝት ደግሞ የላሊበላን አብያተ ክርስቲያናት ሥራ ከግብፅ ኮፕቲኮችም ሆነ ከኢትዮጵያን እጅ መንጭቆ በመውሰድ Knight Templars መቅደሳውያን ለተባሉ አውሮፓውያን የሰጠው ነው። የዚህ የፈጠራ ወሬ ባለቤት ግራሃም ሃንኮክ የተባለ እንግሊዛዊ ሲሆን አባባሉን The Sign and the Seal በሚል ርዕስ በተጻፈ መጽሐፍ ማግኘት ይቻላል። ሆኖም የዚህ ሰውና መሰሎቹ የፈጠራ ወሬ ውሸትነት በብዙ አመክንዮአዊ መረጃ ተረጋግጦ ከሽፏል። ከዘመነ ላሊበላ በፊት ከድንጋይ ተፈልፍለው የተሰሩና በመቶዎች የሚቆጠሩ ውቅር አብያተ ክርስቲያናት በተለያዩ የኢትዮጵያ ክፍሎች እንደሚገኙ የታመነ ነው። ይህም ከግብፃውያንና ከሌሎች አብያተ ክርስቲያኑን አነጹ ከተባሉት ሰዎች ፍልሰት ብዙ ዘመናት አስቀድሞ ኢትዮጵያውያን ንጥፍ ድንጋይን ፈልፍሎና ወቅሮ መኖሪያ ወይም የአምልኮተ እግዚአብሔር ማከናወኛ ለመስራት ችሎታውም አቅሙም የነበራቸው መሆኑን መገንዘብ ይቻላል። የላሊበላ አብያተ ክርስቲያንም ቢሆን ከጥንት የአክሱም ስልጣኔ ሕንፃዎች ጋር ሲነጻጸር በአጠቃላይ ጥበባቸውና የሥነ ጥበብ ስልታቸው ከዚያው ከአክሱም የተወረሱና የቀጠሉ እንደሆነ መገንዘብ ይቻላል። ዳሩ ግን የራሳቸውም የሆኑ የተወሰኑ ለውጦችንና ማስተካከያዎችን በውስጣቸው ያካተቱ መሆናቸውን ደግሞ አጥኚዎችም አይክዱም። በኢትዮጵያውያን ብቻም ይሁን የውጭ ብልሃተኞችን በማስተባበር አለበለዚያም በሰማይ መላእክት አጋዥነት ቅዱስ ላሊበላ ያሰሯቸው እነዚህ አብያተ ክርስቲያናት በአብዛኛው ጸሐፍት ከላሊበላ ከተማ በስተሰሜን፣ በሰሜንና በደቡብ የሚገኙ ተብለው የተመደቡ ሲሆን አልፎ አልፎ ቤተ ጊዮርጊስን ለብቻው በሦስተኛ ምድብ ያስቀምጡታል። በሮሃ ውስጥ የሚገኙት የላሊበላ አብያተ ክርስቲያናት ቁጥር በጣራ ሲሰላ 10 ሲሆን በሁሉም ውስጥ ጽላቶች ገብተውባቸው ካህናት ተመድበውላቸው እግዚአብሔር የሚቀደስባቸውና የሚወደስባቸው ናቸው። ሆኖም ግን አብዛኛው የውጭ አገር ጸሐፊዎች በአንድ ጣራ ስር ውስጥ ያሉትን አንድ በአንድ በመቁጠር ቁጥራቸውን 11 ወይም 12 እያሉ ጽፈዋል። ከ10ሩ የቅዱስ ላሊበላ አብያተ ክርስቲያናት መካከል ቤተ መድኃኔ ዓለም፣ ቤተ ማርያም፣ ቤተ አማኑኤልና ቤተ ጊዮርጊስ በሁሉም ጎኖቻቸው ከተፈለፈሉበትና ከተወቀሩበት ቋጥኝ በመላቀቅ እንደ ዘመናዊ ቤት ቀጥ ብለው ለብቻቸው በመቆም የተዋቀሩ ሲሆን ቀሪዎቹ ግን ከቋጥኙ ጋር በአንደኛውም በሁለትና በሦስት ጎኖቻቸው በኩል አለበለዚያም በጣሪያቸው የተያያዙ ናቸው። ቅዱስ ላሊበላ ሰማያዊቷንና ምድራዊቷን ኢየሩሳሌም በተጓዳኝ በሕንፃዎቹ እንዲወክሉለት መፈለጉ ባፈታሪክ ይነገራል። እንደዚሁም ወገኖቹ ኢትዮጵያውያን ምዕመናን ወደ ቅድስት መካናት ለአምልኮተ እግዚአብሔርና ለመሳለም ሲሄዱ ያጋጥሟቸው ከነበሩ ልዩ ልዩ ችግሮች የሚገላገሉበትን መንገድ በመሻት ከዚሁ ከትውልድ አገራቸው ውስጥ ዳግማዊት ኢየሩሳሌምን በሮሃ ከተማ ለመፍጠር እንዳሰበ ልማዳዊ አባባሎች ይተርካሉ። ከዚህ መንፈሳዊ ፍላጎትና ምኞት የተነሳም ቅዱስ ላሊበላ ያነጻቸውን አብያተ ክርስቲያናት በሁለት ክፍል መድቦ ምድራዊትና ሰማያዊት ኢየሩሳሌም ምሳሌዎችን እንዲወክሉ በማድረግ የሚከተለውን ስያሜ የሰጣቸው መሆኑን አበው ይናገራሉ።
ሰማያዊ ኢየሩሳሌምን እንዲወክሉ የተሰየሙት ቤተ ገብርኤል፣ ሩፋኤል የመንገደ ሰማይ፣ ቤተ መርቆሪዎስ የሲኦል፣ ቤተ አማኑኤል የገነት መንግሥተ ሰማያት፣ አባ ሊባኖስ የእግዚአብሔር አምላክ መንበር ተሸካሚ አውርተ መንበር የሆኑት የክሩቤል ምሳሌዎች ሆነው ተሰይመዋል። ምድራዊ ኢየሩሳሌምን በምሳሌነት እንዲወክሉ ስያሜ የተሰጣቸው ደግሞ የሚከተሉት ናቸው። ቤተ መድኃኔ ዓለም የእግዚአብሔር ቤተ መቅደስ ደብተራ ኦሪትን ይወክላል። ቤተ ማርያም ጌታችንና መድኃኒታችን ኢየሱስ ክርስቶስ የጸለየበትን፣ እመቤታችን ቅድስት ድንግል ማርያም የተቀበረችበትን ጌቴሴማኒን፣ ቤተ ጎልጎልታ፣ መቃብረ ክርስቶስን፣ ጣሪያ ስር የሚገኙት የሚካኤልና የሥላሴ አብያተ መቅደስ ጌታ ተወልዶ ያደገበትን የቤተልሔም የናዝሬትና የሌሎችን ምሳሌዎች እንዲወክል ሆኖ የተሰየመ ነው ይላሉ አበው። ከዚህም ሌላ የአዳም መቃብር የተባለው ሕንፃም ቀራንዮ ቤተ ደናግል የክርስቲያኖች እምነትና ተስፋን፣ ፍቅርን፣ መስቀልም ዓለምን ለማዳን ጌታችን ኢየሱስ ክርስቶስ የተሰቀለበትን እንዲወክሉ ተደርገው ተሰይመዋል። ከላሊበላ ከተማ በደብረ ሲና በስተደቡብ በኩል በመስቀል ቅርጽ ከድንጋይ ተፈልፍለው የተሠራው ሕንፃ የአዳም መቃብር በመባል የሚታወቀው ክርስቶስ በተሰቀለበት በመካነ ቀራንዮ የተወከለ ሲሆን፣ ከዚያ ራቅ በማለት በአንድ ወቅት ሰባት ወይራዎች የነበሩበት ስፍራ ደግሞ የጲላጦስ አደባባይን ለማስታወስ አውደ ፍትሕ ወይም የፍርድ አደባባይ ተብሎ ተሰይሟል። በአሁኑ ወቅት ሰባት ወይራ ከሚባለው ሆቴል ራስጌ ያለው ኮረብታ የደብረ ዘይት ስያሜ ይዟል። ከትንሣኤው በኋላ ለመጀመሪያ ጊዜ ለ11ዱ ቅዱሳን ሐዋርያት የታየበትን ቦታ ለመወከልም ቢታንያ የሚባል አካባቢ በዚያው ይገኛል። በ16ኛው መቶ ክፍለ ዘመን ወደ ኢትዮጵያ መጥቶ የቅዱስ ላሊበላን አብያተ ክርስቲያን የጎበኘው ፖርቱጋላዊ ቄስ ፍራንሲስኮ አልቫሬዝ እሱ በዚህ በሮሃ ከተማ በተገኘበት ወቅት በተለይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ዕለተ ልደት በርካታ ኢትዮጵያውያን ተሳላሚዎችን መመልከቱን መስክሯል። ዛሬም ቢሆን በክርስቶስ ልደት ታኅሳስ 29 ቀን በትንሹ በየዓመቱ ከ50 እስከ 60 ሺህ በላይ የሚገመት ከልዩ ልዩ የኢትዮጵያ ክፍሎች የሚመጡ ምዕመናን ማየቱ የተለመደ ጉዳይ ነው። ታኅሳስ 29 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ ዕለተ ልደት ከመሆኑ ባሻገር ቅዱስ ላሊበላም በዚሁ ዕለተ ቀን ስለተወለደ በዓለ ልደቱ በየዓመቱ ከአምላኩ ልደት ጋር አብሮ ይከበርለታል። የአከባበሩን ሥነ ሥርዓት በሌሎች የኢትዮጵያ አብያተ ክርስቲያናት በሙሉ ከሚደረገው ለየት ያለና እጅግ በጣም የደመቀ በጣሪያ የለሽ ቦታ ላይ የሚከናወን ነው። 10ሩ የላሊበላ አብያተ ክርስቲያናት የዙሪያ ገቡ አድባራት ካህናት፣ መዘምራን፣ ዲያቆናት፣ ቀሳውስት ወዘተ በጥንግ ድርብ፣ በሸማ በካባ በማጌጥና በማሸብረቅ መቋሚያ፣ ጸናጽል፣ ከበሮ፣ መስቀል፣ ጽና ዣንጥላ ይዘው ግማሾቹ ማሚ ጋራ ተብሎ በሚታወቀው በቤተ ማርያም የቋጥኝ አጥር ገድል ዙሪያ ከላይ ወጥተው በመደርደር ሲሰለፉ፣ ቀሪዎቹ በበኩላቸው ከታች ከግቢው ከወለሉ በመሆን ቤዛ ኩሉ ዓለም ዮም ተወለደ፣ የዓለም መድኃኒት ዛሬ ተወለደ የሚለውን የቅዱስ ያሬድ ዕዝለ ዜማ ተራ በተራ እየተቀባበሉ ይወርቡታል፣ ይዘምሩታል። ቅዱስ ላሊበላ ከንጥፍ ድንጋይ ፈልፍሎ ወደ ወቀራቸው አብያተ ክርስቲያናት ኢትዮጵያውያን ምዕመናን በብዛት የሚጓዙበት ዋና ምክንያትም በቅዱስ ላሊበላ መጽሐፈ ገድል የተጻፈውንና ጌታ ኢየሱስ ክርስቶስ የሰጠውን ቃል ኪዳን ተስፋ በማድረግ ነው።
ከግዕዝ ወደ አማርኛ የተመለሰው እንዲህ ነበር። ይህችን ቦታ ለእኔ ለራሴ ባርኪያታለሁ። ከእንግዲህም እንደ የሚስጥር ቦታዬ፣ እንደ ደብረ ታቦር፣ እንደ ተሰቀልኩበት ስፍራ እንደ ቀራንዮ፣ የእናቴ ሀገር እንደሆነችውና እንደ ኢየሩሳሌም የተቀደሰች ስፍራ አድርጊያታለሁ። አንድ ሰው በውስጧ ቢኖርባት ወደ እርሷም ጉዞ ቢያደርግ ወደ መቃብር ቦታዬ ወደ ኢየሩሳሌም እንደ ተጓዘ ይቆጠርለታል። በእነዚህ አብያተ ክርስቲያናት ሥጋዬና ደሜን ቢቀበል ኃጢአቱ ሁሉ ይቅር ይባልለታል። በዚህ የቃል ኪዳን ተስፋ በመተማመንም ኢትዮጵያውያን ምዕመናን በየዓመቱ በክርስቶስ የልደት ቀን ወደ ላስታ ላሊበላ ከተማ በመጓዝ የጌታቸውንና የመድኃኒታቸውን የኢየሱስ ክርስቶስን እንዲሁም የጻድቁን የቅዱስ ላሊበላን የልደት በዓል እያከበሩ በረከቱን ተካፍለው ወደ የቤታቸው በሰላም ይመለሳሉ።